አንድ አሳዛኝ መረጃ ከወደ አርባ ምንጭ አካባቢ ተሰምቷል። ፖሊስም ግለሰቡን አፋልጉኝ ሲል በማህበራዊ ትስስር ገጹ ላይ ጽፏል ማለት ነው። አሃዱ ጉዳዩ የሚመለከተውን የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ሕዝብ ግንኙነት የወንጀሉን አፈጻጸም እና አጠቃላይ ጉዳዩን ጠይቋል። በዜና ወጃችን ስለ ወንጀሉ ትሰማላችሁ። የአዲስ አበባ ፖሊስ እስከዛሬ ሕግን አክብሮ ከመስራት አኳያ የሰራው ስራ የሚያስመሰግነው ነው አሉ ክቡር ኮሚሽነር ጀነራል ደመላሽ ገብረ ሚካኤል። ይህንንም ተመልክተነዋል። ለቢሮ ስራው የተሰጠውን ላፕቶፕ ለግል ጥቅሙ ለመዋል በማሰብ የማጭበርበር ወንጀል የፈጸመው ተከሳሽ በ7 ዓመት ከ8 ወር ተቀጣ ይለናል የደረሰ መረጃ። ጉዳዩን በዝርዝር ሰሙታላችሁ። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር በሙስና ወንጀል በእስራት ተቀጥተዋል። አንድ ታዋቂ የአልባሳት አምራች company በማስታወቂያዎቹ ላይ በጣም የከሱ ሞዴሎችን በመጠቀሙ ምክንያት እንዲታገዱ ተደርጓል። ጉዳዩ ብዙዎችን ፈገግ ያስባለ ጉዳይ ነው። ጤና ይስጥልን፣ እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። የተመራረጡ መረጃዎችን ብቻ ተአማኒነት ያላቸው መረጃዎች ለእናንተ ለውድ ቤተሰቦቻችን እናደርሳለን። ዜናዎቹን ደግሞ በመምራት ናርዶስ አለማየሁ አብሬያችሁ ለጥቂት ደቂቃዎች ቆይታ አደርጋለሁ። የትም እንዳትሄዱ። ወደ ቀዳሚው መረጃ አለፍኩኝ። ተወዳጆች፣ አሳዛኝ መረጃ ወደ አርባ ምንጭ አካባቢ ሰምተናል። በአርባ ምንጭ ከተማ ሮዳስ ሆቴል በተባለ አልጋ ቤት ይዞ ባደረበት ሆቴል አብሯት ያደረችውን አንዲት የ19 ዓመት ሴት ገድሎ የተሰወረውን ግለሰብ ፖሊስ በትላንትናው ዕለት አፋልጉኝ ሲል ፎቶውን ለጥፎታል። አሃዱ ጉዳይ የሚመለከተውን የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ሕዝብ ግንኙነትን ምንድን ነው የተፈጠረው ሲል ወንጀሉን ለማጣራት ወደ ቦታው ደወል አድርገን ነበረ። የወንጀሉን ቦታ እንዲሁም ደግሞ ወንጀሉ እንዴት ተፈጸመ የሚለውን አጠቃላይ ጉዳይም ከቦታው አጣርተናል። በነፍስ ግድያ ወንጀል የተጠረጠረው አቶ ቃላብ ጌታቸው የተባለ ግለሰብ አድራሻው አዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 6 ነው። በአርባ ምንጭ ከተማ በአንድ ሆቴል ውስጥ እንግዲህ አንዲት ወጣትን፣ እድሜዋ ወደ 19 ዓመት የሆነች ወጣትን የሽመቤት ሳጋሮ የተባለች ሴት ከሱ ጋር እያለች አብሯት ወደ አልጋ ቤት ከገባ በኋላ ሕይወቷ እንዲያልፍ አድርጎ ጠፍቷል ይላል ወንጀሉ። በመሆኑም ሟች የሞተችበትን ጉዳይ የአርባ ምንጭ ከተማ አስተዳደር ፖሊስ የምርመራ ቡድን የተለያዩ መረጃዎችን አሰባስቦ ተጠርጣሪውን እየፈለገ ነው። እስካሁን ድረስ ለጊዜው ያለበት አድራሻ ባለመታወቁ ግን ውድ ኢትዮጵያን እባካችሁን ይህን ተጠርጣሪ ያያችሁ ወይም ያለበትን የምታውቁ ጥቆማ እንድታደርሱ የአርባ ምንጭ ከተማ አስተዳደር ፖሊስ ጥሪ አስተላልፏል። በማህበራዊ ትስስር ገጹ ላይ በ share ጭምር ትብብር እንዲያደርጉም ነው በትህትና የጠየቀው ማለት ነው። ምክትል ኮማንደር አሸናፊ የክልል ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ናቸው። ምንድን ነው የተፈጠረው ስንል አሃዱ ደውሎ ጠይቋቸው ነበረ። የሚፈለገው ግለሰብ ሐምሌ 20 ለ26 ንጋት መንገድ ላይ በአርባ ምንጭ ከተማ አንድ ሆቴል ላይ ባደረበት አብሯት ያደረችውንም ሴት ገድሎ መሰወሩን መረጃ ደረሰን ይላሉ። እንዲሁም ደግሞ ግለሰቡ እስካሁን በቁጥጥር ስር አልዋለም። ለዛ ነው የአፋልጉኝ ማስታወቂያ የወጣው። ይሄ ግለሰብ ወንጀሉን ፈጽሞ መሰወሩን እርግጠኛ መሆኑና በፖሊስ እንዲፈለግ ካደረገው ጉዳይ ዋነኛው ነገር ለፖሊስ ሌሊት መረጃው ከደረሰው በኋላ ወደዛ ክፍል ሄዶ ፖሊስ አስከሬኑን አየ። ካየ በኋላ ግለሰቡ በድንጋጤ ይህንን ወንጀል ከፈጸመ በኋላ የራሱን ተንቀሳቃሽ ስልክ ወይም ደግሞ ሞባይል ስልኩን ጥሎ የሟችን ስልክ ነው በድንጋጤ ይዞ የተሰወረው። ይሄ አንዱ ማሳያ ነው ይላሉ በስልክ በሰጡን መረጃ። ሁለተኛው ደግሞ መታወቂያው ዲጂታል መታወቂያ ነው። ዲጂታል መታወቂያውንም እዛው አልጋ ቤት ከገደላት በኋላ ጥሎ ነው የሄደው። ስልኩ የልጁ ነው እዛ ክፍል የተገኘው ማለት ነው። የእሷን ስልክ ደግሞ ግለሰቡ ይዞ ተሰውሮ ነበረ። ትላንትናም የአፋልጉኝ ማስታወቂያ እኛ መለጠፋችንን ካረጋገጠ በኋላ ወይም የአርባ ምንጭ አካባቢ ፖሊስ መረጃውን ፌስቡክ ላይ ካጋራ በኋላ ግለሰቡ ይህንን አረጋግጦ ጥሎ የወጣውን ስልክ የሞባይል ስልክ አዘግቶ እንደገና ሌላ አስከፍቶ ከቴሌ ለምንድን ነው የምትፈልጉኝ ብሎ መልእክትም ልኮ አስቀምጧል። ያለበትን ግን መናገር አልፈለገም ግለሰቡ ይላሉ። ስለዚህ ከዛ አካባቢ በግድያ ወንጀል የሚፈለግ ግለሰብ መሆኑን ፖሊስ አረጋግጧል። ወይም ደግሞ በመጠርጠሩ ግለሰብ በቁጥጥር ስር ለማዋልና የተፈጸመውን ወንጀል ለመመርመር ይችል ዘንድም የአፋልጉኝ ማስታወቂያ የደቡብ ፖሊስ በማህበራዊ ትስስር ገጹ ላይ ለጥፎታል። ቀደም ሲል እንደነገርኳችሁ አሃዱ ምንድነው የተፈጠረው ሲል ወደ ደቡብ ክልል ፖሊስ ደውሏል። የተገኘውን መረጃ ቃል በቃል ሰምተነው እንመለስ።
ምክትል ኮማንደር አሸናፊ ኃይሌ እባላለሁ። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ነኝ። ተዘዋወረ እንደሚገኘው የሚፈለገው ግለሰብ ሐምሌ 25 ለ26 ማንጊያ ላይ በአርባ ምንጭ ከተማ ሮዳስ ሆቴል አልጋ ይዞ ባደረበት አብሯት ያደራችውን ሴት ገሎ ስለመሰወሩ መረጃ መድረሱና ግለሰቡ እስካሁን በቁጥጥር ስር ስላልዋለ የአፋልጉኝ ማስታወቂያ በክልሉም ሆነ በብዙ የሚዲያዎች ላይ የተሰራጨ ነው። ይህ ግለሰብ ወንጀሉን ፈጽሞ ስለመሰወሩ እርግጠኛ መሆንና በፖሊስ እንዲፈለግ ካደረገ ጉዳይ ዋነኛው ለፖሊስ ሌሊት መረጃው ከደረሰ በኋላ ወደዛ ክፍል ሄዶ አስክሬኑን ባየበት ወቅት ግለሰቡ በድንጋጤ ይህንን ወንጀል ከፈጸመ በኋላ የራሱን ስልክ እዛ ጥሎ የሟችን ስልክ ይዞ ነው የተሰወረው። ይሄ አንዱ ማሳያ ነው። ሁለተኛው ደግሞ የመታወቂያ ዲጂታል መታወቂያውንም እዛው ጥሎ ነው የሄደው እና ስልኩ የልጁ ነው እዛ ክፍል ውስጥ የተገኘው። የልጅቷን ስልክ ደግሞ ይዞ ተሰውሮ ነበር። ግን ትላንትና አፋልጉኝ ማስታወቂያ እኛ መለጠፋችንን ካረጋገጠ በኋላ ጥሎ የወጣውን ስልክ አዘግቶ እንደገና ከፍቶ አስወጥቶ ማለት ነው ከቴሌ እኔ ለምን ትፈልጉኛላችሁ አይነት ነገር መልእክት ሁሉ ልኳልና ያለበትን ቦታ መግለጽ አልፈለገም። ስልኩን አዘግቶ አሁን አውጥቶታል። መጀመሪያ ጥሎት የሄደው የራሱን ስልክ ማለት ነው። ስለዚህ ከዛ አካባቢ በግድያ ወንጀል የሚፈለግ ግለሰብ መሆኑን ፖሊስ በማረጋገጥ ወይም በመጠርጠር ግለሰቡን በቁጥጥር ስር ለማዋልና የተፈጸመውን ወንጀል ለመመርመር ይችል ዘንድ የአፋልጉኝ ማስታወቂያ ለጥፏል። በደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ሕዝብ ግንኙነት የፌስቡክ ገጽና በሁሉም በክልሉ ያሉ ዞኖች የፖሊስ ተቋማት ፌስቡክ ገጽ ላይ የተጠርጣሪውን ያየ ወይም ደግሞ ያለበትን አድራሻ የሚያውቅ እንዲያሳውቀን የስልክ ቁጥር መረጃ አስቀምጠናል። ይህ የስልክ ቁጥር ተከትሎ ሰው መረጃ እንዲሰጠን እንጠይቃለን ማለት ነው። የልጅቷ ሕክምና ምርመራ ከተደረገ በኋላ በሰው እጅ ስለመገደሏ እንግዲህ ቀጣይ የሚመጣ የሕክምና የምርመራ ውጤት ቢሆንም ምርመራ ተደርጎ እንድትቀበር ተደርጓል። ስም አብረው ማደሯቸው የሚያሳይ ነገሮች በአሁን የቀረበ ነው። ተጠርጥሮ ሰውየው በሚሰጠው ቃልና የምርመራ ውጤቱ ሲመጣ ወደ እውነት የሚያቀርበን ሆኖ ሳለ አሁን ግን እሱ ወንጀሉን ስለመፈጸሙ የሚያመላክቱ ነገሮች እንደ ፖሊስ አንደኛ ስልኩ እዛ ቤት ውስጥ ጥሎ ነው የሄደው። በድንጋጤ እንደሆነ የምታውቂው የራሱን ስልክ ጥሎ የእሷን ስልክ ነው ይዞ የሄደው። ሁለተኛ ደግሞ ዲጂታል መታወቂያውን እዛው አስይዞ የነበረውን ዲጂታል መታወቂያ እንኳን ሳይወስድ ነው የተሰወረው። ፖሊስ ደርሶ ሲከፍት የልጅቷን አስክሬን የሚያገኘው አብሯት ያደረው ሰው ግን በስፍራው አልነበረም። ስለዚህ ለዚህ ወንጀል የቅርብ ተጠያቂ ወይም ተጠርጣሪ ሊሆን የሚችለው ይህ ግለሰብ ነውና ህብረተሰቡ ጥቆማ እንዲሰጥ እንጠይቃለን። ከዚህ ባለፈ ግን አንዳንድ ዘመኑ በየጊዜው እየተደጋገመ የመጣና ስክነትን ያጣ ትውልድ እንዳለ የሚያሳዩ ነገሮች አሉት። ሰው መስከን አቅቶታል። ስሜታዊነቱ የጎላ ነው። ራዕዩን የሚያጨልም ነገሮቹን የሚያበላሽበትና ጉዞውን የሚገታ ወንጀል እየፈጸመ የህግ ተጠያቂነት እየኖረበት ከሚያደርጉ እንደዚህ አይነት የወንጀልና ስሜታዊነት ወጥቶ ሰከን ብሎ የሚፈጠሩ ነገሮችን በንግግር ካልሆነም በህግ የሚፈታበት ልማድ ቢያዳብር ጥሩ ነው እላለሁ። እንግዲህ ይህ የወጣትነት እድሜ በሰው ልጆች ተፈጥሮት ውስጥ ትኩስ ኃይል ወይንም ደግሞ የሚፈልጉትን ነገሮች ሁሉ ያለ ምን ያመጣል ከሚል ምዛኔ ወይንም ደግሞ ምን ያመጣብኛል የሚል ግምት ሳያስገቡ የሚዝናኑበት ወይም ደግሞ ወደሆነ ነገር ተገፋፍተው የሚገቡበት እንደሆነ ይታወቃልና የፈለገ እድሜ ተጽዕኖ በሚያሳድርና ነገን በሚያበላሽ መልኩ መሆን የለበትም። ከማን ጋር እንደሚያዝናኑ፣ ከማን ጋር እንደሚውሉ፣ ምን እንደሚፈጽሙ ወጣቶች ሊረዱ ይገባል። ሆቴሎች ደግሞ የሚዝናናና ቤታቸው የሚያርፍ እንግዳ ደህንነቱ ተጠብቆ ሌሊቱን አሳልፎ በሰላም ያረፈበትን ሆቴል ጥሎ እስኪወጣ ድረስ ልዩ ጥበቃ ማድረግ እንዳለባቸው ከዚህ በፊት በተደጋጋሚ የጥበቃ ስልጠና ስንሰጥ ያስረዳ ነውና እውቀቱ የለም ቸልተኝነት ካልሆነ በስተቀር። ስለዚህ እንደዚህ አይነት ነገር ሊያጋጥም ስለሚችል ለእንግዶቻቸው ወይንም ላረፉ እንግዶች ደህንነት መጨነቅና ማሰብ እንደሚገባቸው በተደጋጋሚ ነግረናል። ይሄንን አጽንኦት ሊሰጡ ይገባል የሚል መልእክት ነው ያለኝ።
የወጣትነት እድሜ በሰው ልጆች ተፈጥሮ ትኩስ ኃይል ወይም ደግሞ የሚፈልጉትን ነገሮች ብዙ ጊዜ ምንድን ነው የሚያመጣው ነገር፣ ተከታይ ጉዳት ምንድን ነው የሚለውን ከግምት በማስገባት ላይፈጸም ይችላልና የትኛውንም እድሜ ተጽዕኖ በማያሳድር፣ ነገን በማያበላሽ፣ የነገ ሕይወት ላይ ተጽዕኖ በማያሳድር መልኩ መሆን አለበት። ከማን ጋር ምን እንደምናደርግ፣ ከማን ጋር በምን መልኩ እንደምንዝናና፣ ከማን ጋር እንዴት እንደምንውል ማወቅ ጠቃሚ ነው ይላሉ። ሆቴሎች ደግሞ ደህንነቱ ተጠብቆ በሰላም ያረፈበትን ሆቴል ጥሎ ሲወጣ ልዩ ጥበቃ ማድረግ እንዳለባቸውም ከዚህ በፊት በተደጋጋሚ ስልጠና ስንሰጥ እያስረዳ ነው ይላሉ። ቀደም ሲል እንደሰማችሁት እንደዚህ አይነት ነገር ሊያጋጥም ስለሚችል ሆቴሎች ለእንግዶቻቸው ደህንነት መጨነቅና ማሰብ ይገባል የሚል መልእክትም ተላልፏል። የሕክምና ምርመራ ከተደረገ በኋላ በሰው እጅ መገደሏ እንግዲህ ቀጣይ የሚመጣ የሕክምና ውጤት ቢኖርም ምርመራ ተደርጎ ግን ግለሰቧ እንድትቀበር ተደርጓል። የአዲስ አበባ ፖሊስ ሕግን አክብሮ ከመስራት አኳያ የሰራው ስራ የሚያስመሰግነው ነው ሲሉ ክቡር ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የአዲስ አበባ ፖሊስ የወንጀል መከላከልና የወንጀል ምርመራ ስራ ሰብአዊ መብትንና ሕግን አክብሮ ከመስራት አኳያ የሰራው ስራ የሚያስመሰግን ነው ይላሉ። ይህን ያሉት በጠቅላይ መምሪያው ተገኝተው በሪፎርሙ የተሰሩ ስራዎችን በጎበኙ ጊዜ ነው። ክቡር ኮሚሽነሩ በሰጡት የስራ መመሪያ ከሪፎርሙ በፊት የነበሩ ችግሮች ተቀርፈውም በማየታችን ደስተኞች ነን ይላሉ። በተለይ በሰው ሀብት ልማት፣ የወንጀል መከላከል ምርመራ ስራን በቴክኖሎጂ ለመደገፍ የተሄደበት ርቀት፣ ምቹ የስራ አካባቢ ለመፍጠር የተደረገውን ጥረት ጠቅላይ መምሪያው በትጋት እየሰራ እንደሚገኝ አመላካች ነው ብለዋል ማለት ነው። ክቡር ኮሚሽነሩ በ2022 የአዲስ አበባ ፖሊስ ከአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት አንዱ ለመሆን የተቀመጠውን ራዕይ ለማሳካት የበለጠ ጠንክራችሁ መስራት ይጠበቅባችኋል ካሉ በኋላ የዲፕሎማሲና የቱሪስት መዳረሻ የሆነችው ከተማዋን የሚመጥናት የፖሊስ አገልግሎት መኖር እንዳለበት አሳስበው መንግስት በሰጠው ትኩረት አሁንም የታዩት ለውጦች ባጠረ ጊዜ ተመልክተናል። ለዚህ ለውጥ ደግሞ የሁሉም አካላት ርብርብ ከፍተኛ በመሆኑ ሊመሰገኑ ይገባል ሲሉ ነው ምስጋናቸውን ያቀረቡት። በመጨረሻም እየተሰጠ ያለውን የፖሊስ አገልግሎት ተደራሽ ይበልጥ ከዚህ በላይ ለማድረግ የስማርት ፖሊስ አገልግሎትን ተረክባችሁ የምትሰሩ በመሆኑ ለአገልግሎቱ የሚያስፈልገውን የሰው ኃይል ከወዲሁ ማዘጋጀት ይገባል ሲሉ ነው ያሳሰቡት። የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ አርጋው ደግሞ ጠቅላይ መምሪያው ስር ነቀል ሪፎርም መደረጉንና ስኬታማ እንደሆነም ገልጸዋል። ሕዝብን ለምሬት ዳርገው የነበሩ አሰራሮችም በሪፎርሙ መፍትሄ የተበጀላቸው መሆኑንና ከዚህ ውስጥም ለሕዝብ ቅርብ ለመሆን የፖሊስ ጣቢያዎችን በከፍተኛ ሁኔታ ማሳደግ መቻሉን፣ የማህበረሰብ አገልግሎት መስጫ ማዕከላትንም ከሪፎርሙ በፊት ከነበረበት 365 ወደ 596 ማሳደግ መቻሉን፣ የቴክኖሎጂ አቅም መጠቀም የሚችል የሰው ኃይል መዘጋጀቱን እንዲሁም ደግሞ ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር ተባብረው የአዲስ አበባ ፖሊስ አካዳሚን ወደ ኮሌጅ ማሳደግ መቻሉንም ገልጸዋል። ለቢሮ ስራ የተሰጠውን ላፕቶፕ ኮምፒውተር ለግል ጥቅሙ ለማዋል በማሰብ የማጭበርበር ወንጀል የፈጸመው ተከሳሽ ተቀጥቷል ይለናል የደረሰ መረጃ። ጉዳዩ የተፈጸመው በፍኖተ ሰላም ከተማ ነው፣ በአማራ ክልል ጎጃም። የመንግስትን ንብረት ያጭበረበረ ግለሰብ ነው የተቀጣው። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር ለመንግስት ስራ የተሰጠውን ወይም ደግሞ ለቢሮ የተሰጠውን ላፕቶፕ ኮምፒውተር ለግል ጥቅሙ ለማዋል በማሰብ የማጭበርበር ወንጀል የፈጸመውን ተከሳሽ በ7 ዓመት ከ8 ወር ጽኑ እስራት ተቀጥቷል ይላል የወጣው መረጃ። በከተማ አስተዳደሩ መስከረም 23ና 24 ቀን በመንግስት ተቋማት ላይ የተፈጸመውን ዝርፊያ ተከትሎ የመንግስት ሰራተኞች በትክክል የተዘረፈባቸውን የስራ ቁሳቁሶች ለንብረት ክፍል ሪፖርት እንዲያደርጉ መደረጉ የሚታወስ ነው። ተከሳሽ ጌትነት ከበደ የተባለ ግለሰብ በፍኖተ ሰላም ከተማ አስተዳደር የስነ ምግባር መኮንን ሙያተኛ ነው። ለመንግስት ስራ እንዲገለገልበት በኃላፊነት የተሰጠውን ላፕቶፕ ኮምፒውተር ለግሉ ለማዋል በማሰብ ተዘርፎብኛል የለም የሚል የሐሰት ሪፖርት ለመንግስት ያቀርባል። ይሁን እንጂ የከተማ አስተዳደሩ ፖሊስ ጽሕፈት ቤት ከህብረተሰቡ በርካታ ጥቆማዎች ይደርሱታል። ይህንን ጥቆማ መሰረት አድርጎ ጥር 23 ቀን 2017 መኖሪያ ቤቱ ድንገት ይገኝና ፍተሻ ያደርጋል። ከዚህ በኋላ እንግዲህ ተከሳሹ ቤት ውስጥ በጸጥታ ችግሩ ምክንያት በዛ አካባቢ ባለው የጸጥታ ችግር ተዘርፌያለሁ፣ ሌቦች ወስደውብኛል በሚል ሪፖርት የተደረገው ላፕቶፕ ኮምፒውተሩ ከቤት ውስጥ በፖሊስ ቁጥጥር ስር ውሏል ማለት ነው። ከዚህ በተጨማሪ በሕግ እንዲይዝ ከተፈቀደለት ጥይት ውጪ 60 ፍሬ የክላሽ ጥይት በቁጥጥር ስር መዋሉ ነው በቤቱ የተገለጸው። የከተማ አስተዳደሩም ፖሊስ በተጠርጣሪው ላይ የወንጀል ምርመራ አጣርቶ ለምዕራብ ጎጃም ዞን ፍትህ መምሪያ ክስ እንዲመሰረትበት ይልካል። የምዕራብ ጎጃም ዞን ፍትህ መምሪያ አቃቢ ሕግ ደግሞ የቀረበውን የምርመራ መዝገብ ተመልክቶ ተከሳሹ ወንጀል ስለመፈጸሙ በበቂ ማስረጃ ስለተደገፈ በከባድ ማታለል፣ የሙስና ወንጀልና ህገወጥ የጦር መሳሪያ መያዝ ወንጀል ክስ ይመሰርትበታል።
ክሱ የቀረበለት የምዕራብ ጎጃም ዞን ከፍተኛው ፍርድ ቤት ደግሞ ግራ ቀኙን አከራክሮ ተከሳሹ የቀረበበት ክስ ክዶ የተከራከረ ቢሆንም በአቃቢ ሕግ የቀረበበትን ማስረጃ ማስተባበል ባለመቻሉ በተከሰሰበት ክስ ጥፋተኛ በማለት የግራ ቀኙን የቅጣት አስተያየት ግምት ውስጥ በማስገባት ጥፋተኛ መሆኑን ያረጋግጣል። ከፍተኛው ፍርድ ቤት ሐምሌ 29 2017 ያሳለፍ ነው ማለት ነው። በዋለው ችሎት ተከሳሽና መሰል አጥፊዎችን ያስተምራል በሚል በትላንትናው ዕለት በ7 ዓመት ከ8 ወር ጽኑ እስራትና በብር 2000 እንዲቀጣ የወሰነበት መሆኑን የምዕራብ ጎጃም ዞን ፍትህ መምሪያ ያወጣው መረጃ ያመላክታል። አንድ ታዋቂ የአልባሳት አምራች company በማስታወቂያዎች ላይ በጣም የከሱ ሞዴሎችን ሴቶችን በመጠቀሙ እንዲታገዱ ተደርጓል። በፋሽን ኢንዱስትሪው ስመጥር የሚባለው ታዋቂው የአልባሳት አምራች ዛራ ሁለት ማስታወቂያዎችን ጤናማ የማይመስሉ የከሱ ሴቶችን ሞዴል አድርጎ በመጠቀሙ ነው የታገደው። የዩናይትድ ኪንግደም የማስታወቂያ ደረጃዎች እንግዲህ ባለስልጣን የአንደኛዋ ሞዴል የጸጉር style በጣም የከሳች አድርጎ ያሳያ ሲሆን የሌላኛዋ ሞዴል ደግሞ አቋቋሟ እንዲሁም ደግሞ የተጋለጠው ቲሸርት የሞዴሏን የገጠጠ አጥንት እንዲወጣ አድርጎታል በሚል ነው ማስታወቂያው እንዲታገድ የተደረገው። ባለስልጣኑ እነዚህ ኃላፊነት የጎደላቸው ማስታወቂያዎች በአሁኑ ወቅት ለእይታ እንዳይቀርቡ እንዲሁም ደግሞ ዛራ የተባለው company ከዚህ በኋላ ለሚያወጣው የማስታወቂያ ምስሎች በኃላፊነት መዘጋጀት እንደሚገባ ነው ውሳኔውን ያስተላለፈው። የባለስልጣኑ ውሳኔ ተከትሎ ዛራ ማስታወቂያዎችን አስወግዷል። እነዚህ ጥያቄ የሚነሳባቸው ሞዴሎች ፎቶዎችን በሚነሱበት ጊዜ በጥሩ ጤንነት ላይ መሆናቸውን የሚያረጋግጥም የሕክምና የምስክር ወረቀት እንደነበራቸው ነው የተገለጸው። እነዚህ ሁለት የተከለከሉ ማስታወቂያዎች በአልባሳት አምራቹ መተግበሪያዎችና ድረገጾች ላይም ተለጥፈው ነበረ በሰዓቱ። አንደኛው ማስታወቂያ ለአጭር ቀሚስ ሲሆን ፎቶ ላይ ያለው የካሜራ የጥላ አጠቃቀም የሞዴሉ እግሮች በጣም የቀጨጨ እንዲሆን ለማድረግ ጥቅም ላይ ውሏል ሲል ነው ባለስልጣኑ የወቀሰው። በተጨማሪም ፎቶ ላይ የሚታየው የላይኛው እጆቿና የክርን መገጣጠሚያዎቿ የተመጣጠነ ሰውነት አቀማመጥ የሌላት አድርጎ ነው የሚያሳየው። ሌላኛው የተከለከለው ማስታወቂያም የቲሸርት ማስታወቂያ ነው። የሞዴሏ የአንገት አጥንት ትኩረት ያደረገ ነው። ይሄ ማስታወቂያ ደግሞ ባለስልጣኑ ሌሎቹ ሁለት የዛራ ማስታወቂያዎችን ቢመረምርም እገዳ አልተጣለባቸውም። ዛራ የተባለው እንግዲህ ታዋቂው የልብስ አምራች company ባለስልጣኑ የከለከላቸውን ምስሎች አስወግዷል። ከሌሎች አካላት ምንም አይነት ቅሬታ አልደረሰብኝም ሲልም አስተባብሏል። አምራቹ እነዚህ የማስታወቂያ ምስሎች በጣም አነስተኛ ከሆኑ የብርሃንና የቀለም አርትኦቶች በስተቀረ ምንም አይነት ማሻሻያ እንዳልተደረገባቸው ለባለስልጣኑ ተናግሯል። ኩባንያው እንግዲህ የሞዴሎችን ጤና ማዕከል ባደረገው በ UK Model Health Inquiry በተሰኘና በአውሮፓውያኑ 2007 የወጣው ሪፖርት ምክረ ሀሳቦችን በተከተለ መልኩ እንደሚሰራ ነው ያስታወቀው። ህጉን ተከትሎ እንደሚሰራ ማለት ነው። ዛራ እንግዲህ በሪፖርቱ ከተካተቱት ውስጥ ሶስቱን ምክረ ሀሳቦች እንዳሟላ ገልጿል። ይህም ሞዴሎች የአመጋገብ መዛባትን በማወቅ ረገድ ልምድ ካላቸው ዶክተሮች ጤናቸውን የሚያረጋግጥ የሕክምና የምስክር ወረቀት ማቅረብ አለባቸው ይላል። ከጥቂት ወራት በፊትም ሌሎች የአልባሳት አምራቾች የተጠቀሟቸው ሞዴሎች የመነመኑ ናቸው፣ የከሱ ናቸው በሚል ማስታወቂያዎቻቸው ታግደዋል። በሐምሌ ወር ማርክስ ኤንድ ስፔንሰር የተባለው ታዋቂው የአልባሳት አምራች ኩባንያ የተጠቀማት ሴት ሞዴል ጤናማ ባልሆነው መልኩ በጣም የከሳች ነች በሚል ማስታወቂያው ታግዶበት ነበረ። ባለስልጣኑም የሞዴሉ አቋቋም እንዲሁም ደግሞ የአለባበስ ምርጫዋ የእግሮቿን ቅጥነት እንዲያጎላ በመደረጉ ማስታወቂያው ኃላፊነት የጎደለው ነው በሚል ታገደ። ከዚህ ቀደም ብሎም ኔክስት የተባለው አምራች የጂንስ ማስታወቂያ ታግዷል። ለዚህ ባለስልጣኑ እንደ ምክንያት የጠቀሰው ምንድን ነው? ማስታወቂያው የሞዴሏን የእግር ቅጥነት ለማጉላት ሲል በካሜራ የተለያዩ አንግሎችን መጠቀሙ ኃላፊነት የጎደለው ነው በሚል ባለስልጣኑ አግዶበት ነበር ማለት ነው። ወደ መጨረሻው መረጃ እናልፋለን። ተወዳጆች፣ የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር የሙስና ወንጀል በመስራታቸው ተቀጥተዋል። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር አቶ ታምሩ ግንበቶ በፈጸሙት ስልጣንን ያለ አግባብ በመጠቀም ወይም በመገልገል ወንጀል ጥፋተኛ ሆነው ስለተገኙ በእስራት እንዲሁም ደግሞ በገንዘብ ነው ሊቀጡ የቻሉት። የቅጣት ውሳኔውን ያሳለፈው ደግሞ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ችሎት ነው። አንደኛው ተከሳሽ ታምሩ ግንበቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር የነበረ፣ ሁለተኛ ጅላሉ በድሩ ኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር የነበረ ነው። የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 9 1 ሀና 2 የተመላከተውን አዋጅ ተላልፈው ይገኛሉ። የጠቀስኳቸው ግለሰቦች አንደኛው ተከሳሽ የማይገባ ጥቅም ለማግኘት ወይም የማይገባ ነገር በማሰብ 12 የግብጽ ዜግነት ያላቸው ግለሰቦችን ቪዛ ለማሳደስ 24,000 ዶላር ቅጣት መክፈል ሲገባቸው ተከሳሹ በግንቦት 12 ቀን በሰጠው ትዕዛዝ ካለባቸው የቅጣት ገንዘብ ላይ 14,000 ዶላር እንዲቀነስ በማድረግ 10,000 ዶላር ብቻ እንዲከፍሉ ያደርጋል። ይህ 10,000 ዶላር ደግሞ በኢሚግሬሽን አገልግሎት ክፍያ ተመን በብሔራዊ ባንክ የምንዛሪ አገልግሎት ማለት ነው በሚሰጥባቸው የውጭ ሀገር ገንዘብ መሆን እንዳለበት የሚገልጸውን ድንጋጌ በመተላለፍ ግለሰቦቹ በዶላር ሊከፍሉት የሚገባውን ቅጣት በኢትዮጵያ ብር ተቀይሮ እንዲከፍሉ ያደረገ ሆኗል ማለት ነው። ይህ በክሱ የተዘረዘረው ነው። በተጨማሪም ደግሞ ተከሳሾቹ የቻይና ዜግነት ያለው አንድን ግለሰብ የስራ ቪዛ ለማደስ 2730 ዶላር መክፈል ሲገባው ተከሳሹ በሐምሌ 12 ቀን በሰጠው አጭር ትዕዛዝ ግለሰቡ ካለበት የቅጣት ገንዘብ ላይ 1425 ዶላር እንዲከፍል በማድረግ ሊከፈል የሚገባው 1305ቱ ሳይከፈል የቀረ መሆኑ ተጠቅሷል። በአጠቃላይ አንደኛ ተከሳሽ የተሰጠውን ኃላፊነት ያለአግባብ በመገልገልና ከመመሪያ ውጪ በመስራት የቪዛ ቅጣት ክፍያዎችን በመቀነስ በዶላር መክፈል የሚገባቸውን ክፍያዎች 31467 ዶላር ወይም 1 ሚሊዮን 401 ሺህ ብር በኢትዮጵያ ሀገሪቱ ማግኘት የነበረባትን የውጭ ምንዛሬ ስልጣንን ያለአግባብ በመጠቀም እንዳይከፈል በማድረግ የሙስና ወንጀል ክስ ቀርቦባቸዋል ማለት ነው። ወደ ሁለተኛው ክስ ባጭሩ ስመጣላችሁ በአንደኛና ሁለተኛ ተከሳሾች ላይ ሲሆን 6 የቻይና ዜግነት ያላቸውን ዜጎች የመኖሪያ ፈቃዳቸውን ለማውጣት ሲያመለክቱ ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሀሰተኛ የስራ ፈቃድ ከባለስልጣን ውጪ መገልገላቸውን ተከትሎ ግለሰቦቹ በሕግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በህገወጥ መንገድ የመኖሪያ ፍቃድ አውጥተው ከሀገር ሊወጡ ሲል ተያዙ ማለት ነው። በዚህ በተጣለባቸው እግድ እንዲነሳ በመወሰን ደግሞ ለአንደኛ ተከሳሽ በደብዳቤ የገለጸ ሲሆን አንደኛ ተከሳሽ ደግሞ ግለሰቦቹ የተጣለባቸውን እግድ ተነስቶ ቪዛው በአስቸኳይ እንዲሰጣቸው ያደረገ በመሆኑ በዋና ወንጀል አድራጊነት በፈጸሙት ስልጣንን ያላግባብ መገልገል የሙስና ወንጀል ክስ ቀርቦባቸዋል። የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ችሎት ተከሳሾቹ ጥፋተኝነታቸው በሰውና በሰነድ ማስረጃ በመረጋገጡ የቅጣት ውሳኔ አሳልፏል። በዚህም አንደኛው ተከሳሽ ታምሩ ግንበቶ በኢሚግሬሽን ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራትና 1000 ብር፣ ሁለተኛ ጅላሉ በድሩ በኢሚግሬሽን ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች የቀድሞ ዳይሬክተር የተሰጠው ቅጣት በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ተላልፎባቸዋል ማለት ነው። ተወዳጆች፣ በእኔ በኩል የነበሩ የተመራረጡ መረጃዎች እነዚህ ነበሩ። በየቀኑ ታማኒነት ያላቸውና የተመረጡትን ብቻ ለእናንተ እናደርሳለን። አሁን ደግሞ ከአሃዱ ሬዲዮ ሌሎችን አዳዲስ መረጃዎችን ትሰማላችሁ። አጠር አጠር ያሉ አዳዲስ መረጃዎች ናቸው። ታሪኩ ጋሹ ይጠብቃችኋል። ወደዛ እናመራለን።
አሃዱ ልሳኑን እየመራው በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱን አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ በማመስገን የሰዓቱን አንኳር ዘገባዎች ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። 3.2 ሚሊዮን ሄክታር መሬት በአሲዳማ አፈር ምክንያት አስቸኳይ መፍትሄ እንደሚያስፈልገው ተገለጸ። በሀገሪቱ እየታረሰ ከሚገኘው መሬት ውስጥ 43% አሲዳማ አፈርን ይወክላል ተብሎ እንደሚገመት የኢትዮጵያ ግብርና ምርምር ኢንስቲትዩት ገልጿል። ጉዳዩን አስመልክቶ በተከናወነ ጥናት 6.7 ሚሊዮን ሄክታር መሬት በአሲድ እንደተጠቃ በኢንስቲትዩቱ የአፈርና የውሃ ምርምር ዳይሬክተር ዶክተር ተመስገን ደሳለኝ ለአሃዱ ተናግረዋል። ከዚህም ውስጥ 3.2 ሚሊዮን ሄክታር ለሚሆነው አሲዳማ መሬት አስቸኳይ መፍትሄ እንደሚያስፈልግ ጠቁመዋል። ዳይሬክተሩ አሲዳማነቱ በጊዜው ካልታከመ በላይኛው አፈር ላይ ያለው ወደ ታችኛው የአፈር ክፍል በመሄድ ምግብ እንዳያገኙ በማድረግ ጉዳት ያስከትላል ብለዋል። በቂ ዝናብ አለማግኘትና የአፈር አፈጣጠር በራሱ ለአሲዳማነት ተጋላጭ የሚያደርግ ሲሆን አፈር ለሰብል ንጥረ ነገሮችንና ውሃን መስጠት ሳይችል ሲቀር ሊከሰት እንደሚችልም ተናግረዋል። የአፈር አሲዳማነት በምርታማነት ላይ ከፍተኛ ጉዳት ሊያስከትልና ምርትንም ከግማሽ በላይ እንዲቀንስ ሊያደርግ እንደሚችል ጠቁመዋል። ዳይሬክተሩ እንደተናገሩት የደቡብ ኦሮሚያ፣ አማራና ቤንሻንጉል ክልሎች ተጋላጭ ከሆኑ አካባቢዎች መካከል ተጠቃሽ ናቸው። የአሲዳማ አፈርን ለማከምና በምርት ላይ የሚያስከትለውን ጉዳት ለማስቀረት ላለፉት አስርት ዓመታት በኢትዮጵያ ግብርና ምርምር ኢንስቲትዩት ከክልል ግብርና ጋር በጋራ በመተባበር ትኩረት በመስጠት ሰፊ ስራ እየተሰራ እንደሚገኝ፣ ለአብነትም በጋራ ከመስራት ጀምሮ የፖሊሲ ችግሮች እየተፈቱ ያለበት ሁኔታ አለም ብለዋል። በዓለም አቀፍ ደረጃ አሲዳማ አፈርን ለማከም እንደ መፍትሄ የሚወሰደው ኖራ ነው ያሉት ዳይሬክተሩ፣ ኖራን በሚፈለገው ጊዜና መጠን መጠቀም ከተቻለ አሲዳማ አፈርን ከማከም በተጨማሪ ምርታማነትን እስከ 3% መጨመር ይቻላል ሲሉ አብራርተዋል። በተያያዘም አሲዳማ አፈርን መቋቋም የሚችሉ 10 ዝርያዎች ስለመውጣታቸው የተገለጸ ሲሆን እነዚህም የተሻለ ምርት የሚሰጡ ናቸው ሲሉ ተናግረዋል። የሲቪክ ማህበራት አዋጅ ማሻሻያው ምህዳሩን እንዳያጠብ ውይይት ሊደረግበት እንደሚገባ ኢሰመኮ ገለጸ። በሲቪል ማህበረሰብ ድርጅቶች ባለስልጣንና ፍትህ ሚኒስቴር የተዘጋጀው የሲቪክ ማህበራት ማሻሻያ ረቂቅ አዋጅ የሲቪል ምህዳሩን እንዳያጠበው የሰብአዊ መብት ተቋማት እየገለጹ ይገኛል። በስራ ላይ ካለው አዋጅ ውስጥ 12 አንቀጾች ላይ ሙሉ በሙሉና በከፊል ማሻሻያዎች የሚደረጉባቸው ሲሆን እነዚህም ከድርጅቶች ምዝገባ፣ የዕለት ከዕለት ስራ፣ የሂሳብ አያያዝና ሪፖርት እንዲሁም አስተዳደራዊ እርምጃዎች ጋር የተያያዙ ናቸው ተብሏል። ይህ የሲቪክ ማህበራት ማሻሻያ ረቂቅ አዋጅ የሲቪክ ምህዳሩ እንዳያጠብ ከባለድርሻ አካላት ጋር ውይይት መደረግ አለበት ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። የኮሚሽኑ ኮሚሽነር ብርሃኑ አዴሎ እንደገለጹት የሀገራዊ ምክክር ኮሚሽን የሽግግር ፍትህ እንዲሁም በ2018 ዓ.ም ይደረጋል ተብሎ የሚጠበቀው ሀገራዊ ምርጫ ንቁ የሲቪል ማህበራት ተሳትፎን የሚፈልግ በመሆኑ የሚደረገው ማሻሻያ ተጽዕኖ እንዳያሳድር ስጋታቸውን ገልጸዋል። በተጨማሪም የሲቪክ ምህዳሩና የመደራጀት መብት እንዳያጠብ የሲቪክ ማህበራትና ሌሎች ባለድርሻ አካላትን ያሳተፈ ውይይት ሊደረግ ይገባል ብለዋል። በተጠናቀቀው በጀት ዓመት በሰብአዊ መብት ላይ አተኩረው የሚንቀሳቀሱ የሲቪክ ማህበራት ላይ ተጥሎ የነበረው እገዳ መነሳቱን ያስታወሱት ኮሚሽነሩ በማህበራቱና ሰብአዊ መብትን ለማስከበር በሚደረገው እንቅስቃሴ ላይ ጫና ይፈጥራል ሲሉ ገልጸዋል። ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅት ላይ ምርመራ እያከናወነ ባለበት ወቅት የድርጅቱን የባንክ ሂሳብ በከፊል ወይም በሙሉ ማገድ ይችላል። አጠራጣሪ ሁኔታ ሲያጋጥምና ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ ለ3 ወር የማገድ ስልጣን በረቂቁ ተሰጥቶታል። ከዚህ ባሻገርም የአዋጁ ማሻሻያ ረቂቅ አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ ጥብቅና ወይም አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ወደ 400 የሚደርሱ የውጭ ሀገር ዜጎች የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጸ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት ገልጿል። ከእነዚህም ውስጥ ወደ 400 የሚጠጉትና ፓስፖርት ለማግኘት የሞከሩት ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎች አፍሪካ ሀገራት ዜጎች ናቸው ሲሉ የተናገሩት በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ናቸው። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሐሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር ናቸው ብለዋል። በዚህም በቀን በትንሹ ከ6 ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉ ተናግረዋል። አንዳንድ ጊዜ ከኢሚግሬሽን አልፈው አየር መንገድ ላይ የሚያዙበት ሁኔታ መኖሩን የገለጹት ዳይሬክተሩ የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥርም ቀላል የሚባል አይደለም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያን በህገወጥ ድርጊቱ ሲሳተፉ ተይዘዋል ተብሏል። ከህገወጥ ስደት ጋር በተያያዘም በህጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታቹ ከሀገር ለመውጣት ህጋዊ መንገድ እንደሚጠቀሙም ተገልጿል።
በ2017 ዓ.ም 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም 4 ሚሊዮን ፓስፖርት ለመስጠት መታቀዱንም ተገልጿል። ለዚህ የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት ተጠናቋል የተባለ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረት ስራ እየተሰራ ነውም ተብሏል። በሱዳን የእርዳታ መቀነስ ህጻናትን ለከፋ ጉዳት እያጋለጣቸው መሆኑ ተገለጸ። በሱዳን የሚደረጉ ድጋፎች እየቀነሱ መምጣታቸውና የተመጣጠነ ምግብ እጦት መስፋፋት ህጻናትን ለከፍተኛ ጉዳት እያጋለጠ መሆኑን የተባበሩት መንግስታት የህጻናት መርጃ ድርጅት አስታውቋል። ድርጅቱና ሌሎች የተባበሩት መንግስታት ድርጅት ኤጀንሲዎች ሀገሪቱ በአስርት ዓመታት ውስጥ ከታዩት እጅግ የከፋውን የምጣኔ ሀብት ቀውስ እያስተናገደች ትገኛለች ብለዋል። አሜሪካና ሌሎች ለጋሽ መንግስታት የውጭ እርዳታ ገንዘብን ለመቀነስ መወሰናቸው በምክንያትነት ተጠቅሷል። ዘገባው የሮይተርስ ነው። ሩሲያና ህንድ የሁለትዮሽ የመከላከያ ትብብርን ለማሳደግ መወያየታቸው ተገለጸ። የሩሲያ ምክትል የመከላከያ ሚኒስትር አሌክሳንደር ፎሚንና በሩሲያ የህንድ አምባሳደር ቪናይ ኩመር የሁለትዮሽ የመከላከያ ትብብርን ለማጠናከር ተወያይተዋል ተብሏል። ሁለቱ ሀገራት በመከላከያው ዘርፍ ልዩ ትብብርን ለማጠናከር ያላቸውን ቁርጠኝነት አረጋግጠዋል ነው የተባለው። ውይይቱ የተካሄደው የአሜሪካው ፕሬዝደንት ዶናልድ ትራምፕ በህንድ ላይ የታሪፍ ጭማሪ እንደሚያደርጉ ከተናገሩ ከጥቂት ቀናት በኋላ ነው። ትራምፕ ህንድ ከሩሲያ የነዳጅ ግዢ ትፈጽማለች ሲሉ መወንጀላቸው ይታወሳል። ዘገባው የአናዶሉ ነው።
ለሰጣችሁን ጊዜ ከልብ እናመሰግናለን። ቀሪ ምሽታችሁ ደስ የሚል እንዲሆን እንመኛለን። በያላችሁበት መልካም ጊዜ።